የዛሬ ታሪካችን የሚጀምረው በአንድ ጫካ ውስጥ ድሬሳ የተባለች ወታደር ለ2 ቀናት የምትጠብቀው የነበረው አውሮፕላን ድምፅ ስትሰማ ወዲያውኑ ስናይፐሯን በማስወጣት ወደ አውሮፕላን የሚወርድ የነበረ ሰውዬ ትደቅንና ከርቀት ጭንቅላቱን ላይ ትተኩሳለች። በሌላ በኩል ደግሞ ሌቪ የተባለ የስናይፐር ወታደር ከቅዠት እንቅልፉ ተነስቶ መኪናውን በማስነሳት ራሱን ሊያረጋጋ ወደ ባህር ዳርቻ ሲሄድ እናያለን። ሌቪ ከስራው እረፍት ወስዶ ለሳምንታት በምሽት ከሚያያቸው ቅዠቶች ለመውጣት እየጣረ ነበር። ሌቪ ምሽቱ በባህር ዳርቻው ያሳልፈውና በጠዋትም ስልኩ ላይ መልእክት ደርሶት ወዲያውኑ ስልኩ ከፍቶ ሲያየውም ከፌዴራል ኤጀንሲ እንደሆነ ይረዳል። ሌቪም በእረፍት ጊዜው ቢሆንም ወዲያውኑ ተነስቶ በመሄድ አለቃቸው ባርተሎሜዎስን ያገኛታል። በቀጥታም እሷ በእረፍት ጊዜ ስለጠሩት እንዳይበሳጭና ለቀጣይ ከባድ ስራው እንዲዘጋጅ ትነግረዋለች። ሌቪ በስራ ምርጥ ተኳሽ እንደሆነና ቤተሰብ ይሁን ጓደኛ እንደሌለው ባርተሎሜዎስ ጠንቅቃ ታውቃለች። ስለዚህም ባርተሎሜዎስ እሱን ለይታ ስትጠራ ሳትሳሳት ነበር። በሌላኛው ገጽ ደግሞ ድሬሳ በመቃብር ቦታ የእናቷን ዓመታዊ በዓል ለማክበር ከአባቷ ጋር ትገናኛለች። ድሬሳም ከአባቷ ጋር ቁጭ በማለት ያለፈው የስናይፐር ስራዋ እንዳስጸጸታትና ለቀጣይ ስራዋ የራስ መተማመኗ እንዳጣች ትነግረዋለች። አባቷም አንዱ ልጁ ድሬሳ በጣም ይወዳት ነበርና ከ10 ዓመቷ ጀምሮ ስናይፐር ያስተማራት ሲሆን የዚህ ስራው አያውቅም ማለት ውሸት ያስብላልና የገደለችው ሰውዬ የአራት ልጅ አባት ቢሆንም ሰውየው ህገወጥ የሚሰራና ይህም ለማድረግ ስንት ሰው እንደገደለ በመንገር በስራዋ እንዳትጸጸት ይነግራታል። እሷም ይሄን ሰምታ አባቷ የካንሰር ህመም እንዳለው ስለምታውቅ እነዚህ ሳምንታት ጤናው እንዴት እንዳለ ትጠይቀዋለች። አባቷም ህመሙ በጣም እንዳስጠላውና ለሳምንት እንቅልፍ እንዳላየ ይነግራታል። ድሬሳን ከአባቷ ያልጠበቀችው ከዚህ የህመም ጭንቀት ለመውጣት በቀጣይ ዓመት በዚህ ቀን ራሱን አጥፍቶ ከሚስቱ ጋር እንደሚገናኝ ይነግራታል። ለዚህ ድሬሳንም በቀጣይ ስራዋ በኩራት እንድትሰራና ከልቡ እንደሚወዳት በመንገር ይሰናበታታል። በቀጣይም የምናየው ለቪ ስራው ሳይነገር ማደንዘዣ እንዲወስድ ተገዶ በአውሮፕላን ውስጥ ከእንቅልፍ ይነሳል። ቢሆንም አንዲት ወታደር እዚያ ያይና የት እንዳለ ሲጠይቃት ግን መናገር እንደማይፈቀድላት በመንገር የለቪ እቃዎች አስወጥታ በመስጠት በረራ የተከለከለበት ቦታ እንደደረሱና አሁኑኑ ዘሎ ወደ መድረሻው እንዲሄድ ትነግረዋለች። ለቪ የተሰጠው ቦርሳ ይዞ በመዝለል ጃንጥላውን ተጠቅሞ በሰላም በመሬት ያርፋል። በመቀጠልም የእግር ጉዞና ገቦዎች በመሰቀል መድረሻው እስኪደርስ ረዥም ጉዞ ይጀምራል። ከ2 ቀናት በኋላም ግራ የተገባው ለቪ ወደ አንድ ግዙፍ ገደል ይደርስና እዚያም አንድ ጄዲ የሚባል ወታደር ያገኛል። ጄዲ ለቪን በእግሩ ያስጓዘ ቦታውን ማሳየት ይጀምራል። ጄዲም እዚህ አንድ ዓመት እንዳሳለፈ በመንገር የትና ለምን ይሄ ስራ እንደሚሰራ እንዳይጠይቀው ይነግረዋል። ምክንያቱም ጄዲ ለራሱ አያውቅም። ከዚያም ጄዲ በእውነትም የሚያውቀው እንደሚነግረው በመንገር በመጀመሪያ ግን ቦታው እንደሚያስተዋውቀው ይነግረዋል። ምክንያቱም ለቪ እዚያ የመጣው ጄዲን ተቀይሮ ለአንድ ዓመት ገደሉ እንዲጠብቀው ነበር። ከዚያም ጄዲ ለቪን ይዞት ወደ ረጅም የሆነ የምዕራብ ገንድ የሚባል ማሳረፊያው ይወስደዋል። እዚያም ራሱ የሚጠብቅበት እቃዎች ያሳየዋል። እንደነ ምግብ፣ ለመብራት ሶላር፣ በአደጋ ጊዜ ደግሞ ጄኔሬተር፣ የአትክልት ቦታዎች እና በቁጥር የማይጨረሱ የመለማመጃ መሳሪያዎች ያሳየዋል። በሌላኛው የገደሉ ገጽ ስናይም የምስራቅ ገንድ የሚባል ሲሆን እዚያ ከሚጠብቅ ሰው መገናኘት ግን የተከለከለ መሆኑን ይነግረዋል። ገደሉ በሰሜን እና በደቡብ የተዘጉ ድንጋዮች በአጥሩና በቦምብ ጥቅጥቅ ያለ ማሳለፊያ እንደሌለው ያሳውቀዋል። ጄዲ አጥብቆ ስለ አካባቢውና በየቀኑ ምን ማድረግ እንዳለበት ሊገልጽለት ይጀምራል። በየቀኑ ለቪ በጠዋት ተነስቶ በአካባቢው ያሉ በራሳቸው የሚሰሩ አውቶ መሳሪያዎች ይሰሩ እንዳሉ ለማረጋገጥ 600 ሜትር ወደ ሁሉም ዞሮ ማየት ነበረበት። ይሄ ሳይክልም አጥሮች፣ በገደሉ አጠገብ የሚገኙ ፈንጂዎች እና ገደሉ እንዳይታወቅ በሳተላይት ውሸት የሆነ ማስረጃ የሚሰጡ መሳሪያዎች መጠበቅ ነበረበት። ጄዲ እንደሱ ካለፈ ጠባቂ የተነገረውም ገደሉ መጠበቅ የጀመሩት ከሁለተኛው የዓለም ጦርነት ጀምሮ ሲሆን መንግስቶችም ይሁን ዓለም ስለዚህ ነገር የሚያውቁት ነገር እንደሌላቸው ይነግረዋል። ጄዲ ሌቪን በዚህ ሁሉ ነገር እንዳይዛባ ይነግረዋል። ምክንያቱም የዚህ ስራ ዋና ሀሳቡ በገደሉ ያሉ ነገሮች እንዳይወጡ መጠበቅ ብቻ ነበር የሱ ስራ። ይህም ለቪ ግራ ያስገባውና በእውነትም በገደሉ ውስጥ ምን እንዳሉ ሊጠይቀው ያስገድደዋል። ጄዲ ግን ለራሱ በግልጽ እንዳላያቸውና ስማቸው የዱር ሟቾች ተብሎ እንደሚጠሩና ጄዲ መልሶም በ1940ዎቹ ለመጀመሪያ ጊዜ ሶስት አሉ የተባሉ ፈረሰኞች እዚያ ይኖሩ የነበሩ እንዲያጠፏቸው ተልከው እንደነበር ይነግረዋል። ግን የሚያስገርመው አንድ እንኳን ከነዚህ የፈረስ ጦረኞች ተመልሶ እንዳልመጣ ይነግረዋል። ስለዚህም የቀድሞ ጠባቂዎች የነበራቸው አማራጭ የአካባቢው ዙሪያዎች በሙሉ በመያዝ እንዳይወጡ እንዲጠብቋቸው ተገደው ነበር። ጄዲ በዚህ ወሬያቸው በመጨረሻ አስታውሶ አሁን ልብ ብለህ ስማኝ ይለውና በአደጋ ጊዜ የሚጠቀምበት NB የተባለ አደገኛ መሳሪያ እንዳለ ይነግረዋል። ግን ጄዲ ለራሱ ተጠቅሞበት ስለማያውቅ ምን ያህል ጉዳት እንደሚያስከትል አያውቅም። ስለዚህ እሱ ከተጠቀመበት ከዚህ ቦታ አስቀድሞ አርቆ እንዲለቅ ይነግረዋል።
እንዲህ እያሉ ምሽቱ በማስጠበቂያው ያሳልፉትና በቀጣይ ቀንም ጄዲ ለቪን በመሰናበት የዓመት ስራውን ጨርሶ ወደ ቤቱ እንዲመለስ ከዚያ ይሄዳል። ከዚያም ወደ ሄሊኮፕተር የምታርፍበት ቦታ ከደረሰ በኋላም የባርተሎሜዎስ ሰራተኞች መጥተው በገመድ አስረው ይወስዱታል። የሚገርመውም በሄሊኮፕተር የነበረ ወታደር ስሙንና መለያ ቁጥሩን በመጠየቅ ጄዲ መሆኑን ካረጋገጠ በኋላ ሽጉጡን አስወጥቶ ጭንቅላቱን ይመታዋል። የሚያሳዝነውም ጄዲና በቅድሚያው የነበሩ ጠባቂዎች ስራቸው ከጨረሱ በኋላ እንደዚህ በሚያምኗቸው ተክደው በበረሃው ይጣሉ ነበር። በዚህ ምክንያትም እስካሁን ገደሉ ወደ ዓለም ተገልጦና ተሰምቶ አያውቁም። ከ9 ወራት በኋላም ለቪ ይሄ እንደሚመጣው የማያውቅ ይሄ ደባሪ ኑሮውን ተለማምዶ ሁሉ ጊዜ ብቻው ረጅም ጉዞ ተጉዞ ሁሉንም መሳሪያዎች እንደሚሰራ አረጋግጦ ወደ ገንዱ ይመለስ ነበር። አንድ ቀን ግን ለቪ በአትክልት ቦታው እየሰራ እያለ ከምስራቅ ያለ ማስጠበቂያ ገንድ ድምጽ ይሰማል። ለቪም ሳይዘነጋ ወዲያውኑ ወደ ገንዱ በመሰቀል ድሬሳ ከአሁን በፊት ያየናት እንደሱ ወደዚህ ስራ እንደተቀጠረች ያያታል። ድሬሳም ሰው እየተመለከታት እንደሆነ ተረድቷት ወደ እሱ ታይና ከርቀት ስለማይታያት ግን ዝም ብላ ወደ ስራዋ ትመለሳለች። ከነዚህ ቀናት አንድ ምሽት ዝናብ የሚዘንብበት ጊዜም ለቪ በእንቅልፉ የውሃ ጠርሙስ ይሰብርና ወዲያውኑ በድንጋጤ ብረቱን በመያዝ ከቅዠት እንቅልፉን ይነሳል። ተረጋግቶ ሲያይ ግን ማንም እሱን ሊያጠቃ እንዳልመጣና ጠርሙስ ረግጦ እግሩ እየደማ መሆኑን ይረዳል። ከሰዓት በኋላም ለቪ እግሩ እያጸዳ ድሬሳ እሱ ተኝቶ እያለ ተጠብቀው እንደነበረ ይገነዘባል። ድሬሳም ለቪ ተነስቶ እየተመለከታት እንደሆነ ተረድቷት የእንቅልፍ ሰዓቷ ስለደረሰ ግን ወደ መኝታዋ ትሄዳለች። እዚያ እያሉም ቀጣይ ወር ይመጣና ድሬሳም የዓመት በዓሏ ብቻዋን እንድታከብር ተገዳ ነበር። ድብርት ተሞልታ ግን ሽጉጧን አስወጥታ ወደ ላይ በመተኮስ የሌቪ ትኩረት ትስባለች። ሌቪም በቀጥታ ተነስቶ በከሻፊው ሲመለከት ድሬሳ ማነው ስምህ የሚል ወረቀት ይዛ ይመለከታታል። ሌቪም ተገርሞ የራሱን ወረቀት በመያዝ መነጋገር አይፈቀድልንም የሚል በመጻፍ ይመልስላታል። ስለዚህ ድሬሳ የራሷን ስም በመጻፍ በዓመት በዓሏ ቀን የምትፈልገው እንደምታደርግ ትነግረዋለች። ሌቪም እሷን ሳያሳፍር ስሙንና እንኳን አደረሰሽ የሚል ምላሽ ይሰጣታል። በመቀጠልም ድሬሳ ከፍ ያለ ሙዚቃ በመክፈት ሌቪ እንዲጨፍርላት ትጠይቀዋለች። ሌቪም መጨፈር እንደማይችል ቢሆን ግን ድንቅ ተኳሽ እንደሆነ ይጽፍላታል። ስለዚህ ድሬሳ የሚጠጣበት የነበረ በ sniper በመተኮስ ፍክክር ታነሳለች። ሌቪም ሳይዘነጋ sniper ኡን በመያዝ የእሷን የዋይን ጠርሙስ ይሰብረዋል። ከዚያም ድሬሳ ሌላ ጠርሙስ በራሷ በማስቀመጥ ፍክክሩን እንዲከብ ታደርጋለች። ቢሆን ግን ከገደሉ የሆነ ነገር የሚንቀሳቀስ ስታስተውል በቀጥታ ለቪ እንዲመለከተው ትነግረዋለች። ለቪ ዝቅ ብሎ ወደ ታች ሲያይም ሰዎች መሰል በአትክልት የተሰሩ የዱር ሟቾች ወደ እሱ እየመጡ እንደሆነ ይገነዘባል። እሱም በቀጥታ ብረቱን በመደቀን ሲተኩስባቸው ግን ግዙፍ የሆነ ፍንዳታ ተፈጥሮ ለቪን ወደ ኋላ ሲገፋው ብዙዎቹ የዱር ሟቾች በናቅሮ ወደ ገደሉ ያጸድፋቸዋል። ቢሆንም ከነሱ የበዙ ከሽንጥሮው ለመውጣት እየጣሩ ነበር። ስለዚህ ለቪ ያለመቋረጥ ድሬሳም የማሽን ብረት በመያዝ አንድ ላይ ይተኩስባቸዋል። ከብዙ መጣደፍም እነዚህ የዱር ሟቾች ጨረስናቸው ሲሉ ግን አንድ ከነሱ ወደ ድሬሳ የነበረችበት ይሰቀላል። ድሬሳም በፍርሃት ደግማ ደጋግማ በመተኮስ ወደ ገደሉ ትጥለዋለች። ሌቪም አንድ ከነሱ በድሬሳ የነበረችበት ሲተኩስበት ወደ ቦምብ የተጠመደበት ወድቆ ግዙፍ የሆነ ፍንዳታ ይፈጥርና በፍንጣሪውም ድሬሳ ትከሻዋ ላይ ትመታለች። እነዚህ የዱር ሟቾች በፀሐይ ጊዜ መውጣት ስለማይችሉ ግን አንድ ላይ ተቆጥተው ወደ ሁለቱ መሰቀል ይጀምራሉ። ግን ይሄ ሲያደርጉ የማሽኖቹ የነበረው ወጥመድ ይነኩትና ሁሉንም ማሽኖች ከለቪና ድሬሳ ሆነው አንድ ላይ በመተኮስ ቀኑን ሙሉ ታግለው ከገደሉ እንዳይወጡ ያደርጋሉ። ይሄ ሁሉ ካለፈ በኋላም ድሬሳ ትከሻዋ ከመድማት በማቆም ለቪን የተለየ ዓመት በዓል ስላሳለፈች ታመሰግነዋለች። በቀጣይ ቀንም ለቪ ወደ ታች በመውረድ አጥሮቹንና ቦምቦችን መጠገንና መቀየር ይጀምራል። የሚገርመው ግን ለቪ ይሄ እያደረገ ያለ የሮኬት ቅርጽ ያለው ድሮን ከገደሉ ሲወጣ ሲያዩት ወዲያውኑ ከዚያ በሮ ይጠፋል። ከወራት በኋላም በአካባቢው በረዶ መዝነብ ይጀምራል። ይሄ ማለትም የአዲስ ዓመት Christmas ቀን ነበርና ለቪ ድሬሳን ለማስደሰት የ Christmas ተክል ይሰራላታል። ከዚያ ቀን በኋላ ግን ለቪና ድሬሳ ከድብርት ቀናቸው ወጥተው አንድ ላይ በማዶ ጊዜያቸው ሊያሳልፉት ይጀምራሉ። እነዚህም በበረዶ ሰው በመስራት፣ በወረቀት እየተጻጻፉ ቼስ በመጫወት ጊዜያቸው ከሩቅ አንድ ላይ ያሳልፉት ነበር። አንድ ቀን ግን አባቷ ከምታገኘው አንድ ዓመት ሲሆናት ለቪ የቤተሰቦቿ ስዕል አቅፋ ስታለቅስ ያያታል። ለቪም አዲስ ፊት ሆኖበት ቀደም ብላ ለምን አካባቢው ጥበቃ እንዳልወጣች ይጽፍላታል። ድሬሳም እዚያ ከመምጣቷ በፊት አባቷ በዚህ ቀን እንደሚሞት አሳውቋት እንደነበርና ለእሷ ከባድ ቀን ስለሆነም ከእሷ ጋር ቢሆን እንደምትመኝ ትነግረዋለች። ለቪም ይሄ ሲረዳ በቀጥታ ወደ መጋዘኑ በመሄድ የማይፈነዳ ዲሽቃ ሰርቶ በጀርባው ገመድ በማሰር ወዲያውኑ ወደ ድሬሳ ገንዳ አካባቢ ይተኩሰዋል። ድሬሳም ተገርማ ሳትዘነጋ ዲሽቃውን በመከተል አጠገቡ ገመድ ታስሮበት እንደሆነ ታይና እሳት ያስነሳውን በማጥፋት ገመዱ ከግዙፍ ዛፍ አጠገብ ታስረዋለች።
ከዚያም ወደ ግንቧ ተመልሳ በከሻፊው ስትመለከትም ለቪ እራት ልጋብዝሽ የሚል ጽሑፍ ይዞ ታያለች። ከሰዓት በኋላም የድሬሳ ልብ ያለመቋረጥ እየመታ እያለ ለቪ በገመዱ ተንሸራቶ ገደሉ እየተሻገረው ነበር። ነገር ግን ገመዱ ርዝመት ስለነበረበት በመሃል ሲቆም ለቪ ጋንቶቹን ተጠቅሞ ገመዱን ያልፈውና ድሬሳን አበባ ሰጥቶ ከቅርብ በጣም ታምሪያለሽ ይላታል። ድሬሳም ፈገግ ብላ አበባው በመቀበል ወዲያውኑ ሰውነቱ ታጥቦ ከቀድሞው ነዋሪ ጥሩ ልብስ እንዳዘጋጀትለት ትነግረዋለች። ከሰዓት በኋላም ለቪና ድሬሳ ከገደሉ አጠገብ ተቀምጠው ወደዚህ ስራ ከመግባታቸው በፊት ምን እንደሚሰሩ እንደነበሩ ይጠያየቃሉ። ከዚያም ድሬሳ እስካሁን የገደሉን እውነታ ማወቅ ጉጉት ስላልቻለችው ግን ለቪን የሚያውቀው ነገር ካለ ትጠይቀዋለች። ለቪም ጄዲ ያለው ሁሉ ነገር ነግሮ በራሱ የሚያውቀው ነገር ቢኖርም በአካባቢያቸው ሰው የሚባል እንደሌለና እዚህ ጮኸው ይሁን ጦርነት ከፍተው ማንም እንደማይሰማቸው ይነግራታል። ከዚያም ሁለቱን ያስገረማቸው ነገር ግን ለምን ገደሉ መጠበቅ አስፈልገው? ለምንስ ያ NB ያሉት መሳሪያ ተጠቅመው ለአንዴና ለመጨረሻ አይጠራርጓቸውም የሚል ነበር። ከዚያ በኋላም ድሬሳና ለቪ ምሽቱ ሳይረዳቸው በመጨፈርና ከዋክብት በመቁጠር ምሽቱን አንድ ላይ ያሳልፉታል። በቀጣይ ቀን ግን ሌቪ ወደ ስራው መመለስ ስለነበረበት በጠዋቱ ተነስቶ ድሬሳን እንደሚወዳት በመንገር ወደ ገንዳው እየተመለሰ ነበር። የሚገርመው ግን አንድ ከነ የዱር ሟቾቹ ምሽቱን ሙሉ ሌቪን ይጠብቀው የነበረ ይመስል አንድ ከነ ቦምብ ወጥመዶቹ ይነካውና በፍንጣሪው የሊቫይ ገመድ ይቆረጣል። ሌቪን ወዲያውኑ መውደቅ ሲጀምር ጃንጥላው ሲከፍት ያየችው ድሬሳ ወዲያውኑ ወደ መጋዘኗ በመሄድ የሚያስፈልጋቸው ዕቃ በመያዝ ወደ ገደሉ ሁለተኛ ሳታስብ ትዘላለች። ከትንሽ ደቂቃ በኋላም ድሬሳ መንገዷ አልታይ ስላላት ግን ካገኘችው ለማረፍ ዣንጥላዋ ለመጠቀም ትወስናለች። ቢሆን ግን ሳታስበው ወዲያውኑ ወደ ወንዝ ትወድቅና ዣንጥላዋ በወንዙ የነበረ ድንጋይ ይያዛታል። ድሬሳም ዣንጥላዋ ብትቆርጠውም ወዲያውኑ ወደ ድንጋይ ሲያጋጫት በመንገዷ የነበረ የዛፍ ስሮች በመያዝ ከወንዙ ወጥታ ለቪን ለማግኘት ትሄዳለች። ይህ በእንዲህ እንዳለም ለቪ ራሱን ስቶ ዛፍ ላይ ተንጠልጥሎ ነበር። በድንገትም እዚያ የነበረ አንድ ቅርንጫፍ መንቀሳቀስ ይጀምርና ለቪም ነቅቶ በሕይወት ያለ ዛፍ ወደሱ እየቀረበ ስላየው በቀጥታ ሽጉጡን አስወጥቶ መተኮስ ይጀምርና ከዛፉ ወድቆ ወደ ጭቃ የሚመስል ተጣባቂ መሬት ላይ ይወድቃል። ይህም የሌላ ዛፉ አፉ ነበርና ዛፉም አፉን ቀስ በቀስ መዝጋት ሲጀምር የለቪ ጥይት የሰማች ድሬሳ መጥታ ከመበላት ታድነዋለች። እሷም ከዚያ ተይዞበት የነበረ ስታስወጣው በድንገት የሚጮህ ድምፅና በአጠገባቸው ሆነ የሚመለከታቸው እንዳለ ሲገነዘቡ ወዲያውኑ የለቪ ገመድ ካላገኙት የዛፎች ምግብ እንደሚሆኑ ተረዳቸው። ይህ እያሉ ግን ሁለት ዛፍ የሚመስሉ ፈረሰኞች በመምጣት ለቪና ድሬሳ በሰይፍ ማጥቃት ይጀምራሉ። አንድ ፈረሰኛም ዘሎ ድሬሳ በጀርባዋ ሲመታት እሷም ያለ ፍርሃት ወዲያውኑ ቢላዋ አንገቱን ላይ በመውጋት ፊቱን በጥይት ትለዋለች። ሌላኛው ፈረሰኛ ደግሞ የለቪ ብረት በሰይፍ ይነጥቀውና እሱም ሌላኛው ሽጉጡ ተጠቅሞ በሰኮንዶች እሱና ፈረሱን በመሬት ይዘርግፋቸውና ፈረሰኛውም ደግሞ ሊነሳ ቀና ሲልም ጭንቅላቱን ይለዋል። ከዚያ በኋላ ድሬሳ ወደ ገደሉ ከመዝለሏ በፊት የያዘችው ጠቋሚን ለመጠቀም ቦርሳዋ ስትፈትሽ ግን በድንጋዮቹ እየተጣደፈች ጠቋሚ በወንዙ ወድቃት እንደሆነ ትረዳለች። በዚህም በእውነት ተስፋ እንደሌላቸው ይገነዘባሉ። ምክንያቱም ወንዙ እንኳን ተከትለው ጠቋሚውን ለመፈለግ ቢሄዱ መድረሻቸው ይሁን በመንገዳቸው ምን እንደሚያገኛቸው አያውቁም። ስለዚህ ያላቸው አማራጭ ድንጋዮቹ ተሰቅሎ ወደ ግንባቸው ለመድረስ የለቪ ገመድ መፈለግ ግድ እንደሚሆናቸውና እስከሚያገኙትም ጀርባቸው እንዲጠባበቁ ይወስናሉ። ከዚያም ለቪ ከመሄዳቸው በፊት ፈረሰኞቹ የለበሱት ያረጀ የወታደር ዩኒፎርም ሲመለከት ጄዲ የተረከለት በ1940ዎቹ ወደ ገደሉ ከተላኩ ሶስት ፈረሰኞች እንደመሆኑ ይገነዘቡና ለቪም በእውነት ይሄ ቦታ ምን እንደደበቃቸው ለማወቅ ይጓጓል። ለቪና ድሬሳ ግራ ተጋብተው ለሰዓታት እየተጓዙ እያሉ በመቶዎች የሚቆጠሩ አጥንቶች፣ የጫካ አትክልቶችና የመሬት መንቀጥቀጥ የደረሰበት የድሮ ቤቶች ያገኛሉ። ከዚያም ከነድሮ ሟቾቹ መጮህና ከፍተኛ ድምፅ ሲሰሙ ግን ወዲያውን ለመደበቅ ወደ አንዱ ካረጁ ቤቶች ይገባሉ። እዚያም ሳያስቡት አንድ ሸረሪት ድሬሳ ፊት ይዘላትና እሷም መታ ወደ መሬት ስትለው ሁለት ተጨማሪ ሸረሪቶች ለቪን ያጠቃሉ። ለቪም ሳይዘነጋ በአንድ ጊዜ ሲመታቸው ቀናቸው አልነበረም መሰለኝ ተጨማሪ የዱር ሟቾቹ ገንፍለው በበሩ ይመጣሉ። ይሄ ሳያክልም እነዚህ ሸረሪቶች አብዝተው ይመጡና ይከቧቸዋል። ስለዚህ ለቪና ድሬሳም ትኩረታቸው በሁለት ቢካፈልም በንዴት አንድ ላይ መጨረሻቸው ለማድረግ እውነተኛ ፍልሚያቸው ያሳያቸዋል። በዚህ ሰዓት ግን ድሬሳ ጥይቷ ስትጨርስ ወዲያውኑ ለቪ እሷን እንዲጠብቃት በመንገር በቦርሳዋ የነበረ የቦምብ ብረት በመያዝ ግዙፍ የሆነ ፍንዳታ በመፍጠር ከዚያ እንዲያመልጡ ታደርጋለች። ከትንሽ መሮጥ በኋላም ለቪና ድሬሳ በጫካዎቹ እየሮጡ አሁንም ድምፅ ይሰሙ ስለነበር በመንገዳቸው ያረጀ የዋሻ በር መስሏቸው ወደዚያ ይገባሉ። በውስጡ ግን እንደጠበቁት አልነበረም። በእጽዋት የተያዘ የጥንት ተቋምና የጥንት ሳይንቲስቶች የሚሰሩበት ላብራቶሪ ነበር። እነሱም በሚያዩት ተገርመው አካባቢው ዞረው ሲያዩትም አጥንቶችና የጥንት ጄኔሬተር ያገኛሉ። የሚያስገርመው ደግሞ ጄኔሬተሩ ሲሞክሩት ሳይዘነጋ ወዲያውኑ ይነሳል።
ይህም ማለት በዚህ ቦታ አሁንም ሰው ይመጣ እንደነበር ይረዳሉ። ከዚያም ድሬሳ ጄኔሬተሩ እንዴት ወደ ሁሉ እንደሚሰራጭ ስታጣራ ለቪ የጥንት ካሜራ ያገኛል። በኋላም አንድ ላይ ሰርተው በውስጡ የነበረ ፊልም ማጫወት ይጀምራሉ። በፊልሙም አንዲት ሳይንቲስት በ1940ዎች ይሄ ቦታ ሚስጥራዊና የኬሚካል መቀናበሪያ እንደነበርና ይህም በሁለተኛ ዓለም ውጊያ እንዲጠቀሙበት እየሰሩ እንደነበር ትገልጽላቸዋለች። ቢሆን ግን ይሄ ፊልም 6 ቀናት ከመቀዳቱ በፊት የመሬት መንቀጥቀጥ አጋጥሞ ሳይንቲስቶች በሚሰሩበት የነበረ ኬሚካል መደባለቅ በማስከተል የሰዎች፣ የአትክልትና የእንስሳት ዲኤንኤ ድብልቅ በመፈጠሩ እዚያ የነበሩ ሳይንቲስቶች ለህመም ተጋልጠዋል። ይሄም የምንረዳው በ screen ላይ ያለች ሳይንቲስት በሆዷ ላይ የአትክልት ቅርንጫፎች መብቀል እንደጀመረ ስታሳየን ነበር። በዚህም ሳይንቲስቶቹ እስካሁን ድረስ እዚያ እንዲቆዩ ተገደው ነበር። በሌላ በኩል ደግሞ ድሬሳና ለቪ ሳይንቲስቷ እንዳለቻቸው የሚጠቀሙበት የነበሩ ኬሚካልና ኮምፒውተር ያገኛሉ። ሳይዘነጉም ኮምፒውተሩ ከፍተው ሲያዩትም ዳርክ ላክ የሚል ለቪንና ድሬሳ የቀጠራቸው ኤጀንሲ መሆኑንና በሌላኛው ቀን ያዩት ድሮን ከነዚህ ኬሚካል እየሰበሰበ በመውሰድ በሌላ ቦታ ሳይንቲስቶች የተለዩ ወታደር ሊሰሩ እየጣሩ እንደሆኑ ይገነዘባሉ። ይሄ ብቻ ግን አልነበረም። ለጄዲ ያወራቸው በአደጋ ጊዜ ብቻ ያላቸው NB አደገኛ መሳሪያ የኑክሌር ቦምብ እንደሆነ ይረዳል። አሁን ደግሞ እሱ ተጠቅሞ ገደሉን ለመፈንዳት የሚያግዳቸው ቢኖርም ለሳተላይት ውሸት ማስረጃ የሚሰጡ መሳሪያዎች እንደሆኑ ይረዳሉና እነሱ ካጠፏቸው ኑክሌር ቦምቡ automatically እንደሚፈነዳ ይረዳሉ። በመጨረሻም የቀድሞ የገደል ጠባቂዎቹ ስም ያገኙና ስራቸው ከጨረሱ በኋላ ተክደው በበረሃ እንደሚጣሉ ማስረጃ ያገኛሉ። ለቪና ድሬሳ ይሄ ካዩ በኋላ ከዚያ እየወጡ እያሉም ለቪ ድሬሳን የዚህ እውነት ለመግለጥ ከእሷ ጋር ስለመጣ ደስተኛ እንደሆነ ይነግራታል። ከዚያም በሩን ከፍተው የጭስ ቦምብ በመወርወር ከዚያ ይወጣሉ። ነገር ግን ሶስተኛው ፈረሰኛ እነሱን አግኝቶ ድሬሳን በጅራፉ ተጠቅሞ እግሯን ይዞ ይጎታታል። ድሬሳን ቢላዋ በማስወጣት ልትቆርጠው ስትልም ከዛፍ ጋር አጋጭተው ቢላዋን ያስጥላታል። አሁን ግን ሽጉጧን በማስወጣት ብትተኩስበትም ፈረሰኛው ቀድሞ በድንጋዮች በማጋጨት ራሷን ያስታታል። በኋላም ለቪ በሄዱበት ተከትለው ወደ መጀመሪያ ሳይንቲስቶቹ በህመም የተጠቁበት ቦታ ይደርሳል። በውስጥም ድሬሳ እጇ ታስሮ ተንጠልጥላ ስትነቃ ፈረሰኛው እንደ ሁሉ በገደሉ ያሉ የበከላቸው ድሬሳንም ወደ እነሱ እንዲቀይራት በሆዷ እየጀመረ ታገኘዋለች። ድሬሳን በጫማዋ የነበረ ቢላ በመጠቀም ከታሰረችበት ትፈታና እዚያ የነበረ የሚቃጠል አጥንት በመያዝ አንገቱን ላይ ትቀረቅረዋለች። ቢሆን ግን ፈረሰኛው ይሄ ምንም ሳይመስለው ድሬሳን በጉራዴው ሊገድላት ደግሞ ደጋግሞ እየፈተነ እያለ ለቪ ያሉበት አግኝቶ እስኪገድለው ድረስ በሽጉጥ ይተኩስበትና ከዚያም ድሬሳን እቅፍ ያደርጋታል። በመቀጠልም ለቪ ወደ ፈረሰኛው ተመልሶ ሲያይም ከሶስት ፈረሰኞች መሪያቸው ተብሎ የተላከ መሆኑን ይገነዘባል። ከዚያም ተነስተው ቦታው መፈተሽ ይጀምሩና እዚያም የመጀመሪያዎቹ ሳይንቲስት አካላቸው ወደ ግዙፍ የሆነ ፍጡር ተለውጦ እነዚህ በመንገዳቸው ያገኟቸው የዱር ሟቾች ከነሱ እንደሚፈጠሩ ይረዳሉ። በአጋጣሚ ግን ድሬሳ በእግሯ ፍጡሩ ተረግጠውና ተኝቶ የነበረ ተነስቶ በእግሯ ይዞ ይጎታታል። ከዚያም ድሬሳ ከዚያ ለመውጣት መታገል ስትጀምርም ፍጡሩም በእውነቱም ነቅቶ ለቪንና ድሬሳ መንገዳቸው ዘግቶ ሊበላቸው ሲልም ለቪ ወዲያውኑ ቢላው በመጠቀም ከመንገዱ ጠራርገው ድሬሳን ይዞ ሊሮጡ ሲሉ አሁንም ፍጡር በእግራቸው ይዛቸዋል። ድሬሳ ግን ወዲያውኑ የቦምብ ብረትን በመያዝ ወደ ፍጡሩ ተኩሳ ሁሉ ሰውነቱ ተቃጥሎ እንዲቀር ታደርጋለች። ከዚያም ሁለቱ ሮጠው ከዚያ ሲወጡ የጥንት መኪናዎች ከፊታቸው የገመድ መጎተቻ ያላቸው ያገኛሉ። ስለዚህ ለቪንና ድሬሳ መኪናቸው በመያዝ ለሰዓታት ገመዱን ፈልገው ያገኙትና ወዲያውኑ ወደ መኪናው በማሰር በመጎተቻው ተጠቅመው ገደሉን መውጣት ይጀምራሉ። ቢሆን ግን የእነዚህ የዱር ሟቾች ማብቂያ የላቸውምና እነሱም ገመዱን በመጠቀም ወደ እነሱ ይደርሳሉ። ቢሆን ግን ሁለቱ ሽጉጣቸው ጨርሰው ስለነበር ወደ ጣራው እስኪደርሱ በእጃቸው መታገል ይጀምራሉ። ከብዙ መታገል በኋላ ግን አንድ ከነሱ ሊቫይ እግሩን መትቶ ይገፋዋል። እሱም በመጨረሻ ሰከንድ መኪናውን በመያዝ የመኪናው ነዳጅ በመውጋት ወደ እነሱ ያፈሰውና እሳት በመለኮስ ሁሉንም ያቃጥላቸዋል። በመቀጠልም ያለመቋረጥ እንደሚመጡ ስለሚያውቁ ወደ ጣራው ሲደርሱ ገመዱን በትከው መኪናውን ይጨምሩባቸዋል። ከዚያ በኋላም የቀራቸው መንገድ ወጥተው ወደ ድሬሳ ግንብ ይደርሱና መልሰው እንዳይመጧቸው ግን ለሳምንት አንድ ላይ ይቆያሉ። በዚህ እረፍት ያገኙበት ሰዓትም ለቪና ድሬሳ NB መሳሪያው ተጠቅመው ገደሉን ለመደምሰስና አለቃቸው ባርተሎሜዎስ ከማወቋ በፊት ሊያመልጡ ይወስናሉ። ቢሆን ግን እነዚህ የዱር ሟቾች መሰረታቸው ስለተዳከመ ለቪ አዲስ ነገር እንዳይፈጠር ወደ ገንዳው ለመመለስ ይወስናል። በምሽትም ለቪ በገንዳው እያለ ከባርተሎሜዎስ ስልክ ይደወልለትና በቀጥታም ወደ ገንዱ ለምን እንደገባ ትጠይቀዋለች። ለቪም ተገርሞ ባርተሎሜዎስ እንዴት እንዳወቀች ሲጠይቃት ባርተሎሜዎስ ግን በኮምፒውተር የነበረ ካሜራዎች ተመልክተው ስለነበር ለቪና ድሬሳ ስራቸውን እንደጨረሱና ነገ በጠዋቱ ልታናግራቸው እንደምትመጣ ትነግረዋለች። ለቪ ግን ይሄ ወጥመድ መሆኑ አውቆ ድሬሳን አለቃቸው ባርተሎሜዎስ ልትገድላቸው እየመጣች እንደሆነ ነግሮ ቀድሞ በጠዋቱ ተነስተው ወደ ሳተላይት ውሸት ማስረጃ የሚሰጡ ማሽኖች ላይ ወጥመድ በመስራት ይጠብቋታል።
በጠዋትም ለቪ እና ድሬሳ በውጭ እያሉ ባርቶሎሜዎስና ጠባቂዎቿ በሄሊኮፕተር ይመጣሉ። ለቪም ይሄ አይቶ ድሬሳን ሩጪ በማለት መሳሪያቸው ይዘው ይሮጣሉ። ቢሆን ግን ባርቶሎሜዎስ ወደ ግንቡ ስትገባ ለቪና ድሬሳ አጥታቸው ወዲያውኑ ጠባቂዎቹ ድሮን እንዲልኩላቸው ታዛቸዋለች። ከዚያም አንድ ከነ ድሮኑ ለቪን አግኝቶ እግሩን ይመታውና ለቪም ተጎድቶ እያለ ወዲያውኑ ወደሱ ተኩሶ በሰኮንዶች ያወድቀዋል። በሌላኛው ገጽ ደግሞ ድሬሳም አግኝቶ ይተኩስባትና ድሬሳ ግን ሳትዘነጋ ወዲያውኑ በስናይፐሩ ትመታቸዋለች። በኋላም ሁለቱ ወደሚመቻቸው ቦታ ሲደርሱ ወዲያውኑ ማሽኖቹ መጥተው ካፈነዷቸው በኋላ ገደሉ ወደ ሳተላይት እንዲታወቅ ያደርጋሉ። ገደሉ ወደ ሳተላይት እንዲታወቅ ስለተደረገ automatically የኑክሌር ቦምቡ ለመፈንዳት መቁጠር ይጀምራል። ባርቶሎሜዎስም ወዲያውኑ ወጥመድ መሆኑን ተረድቷት ወታደሮቿን ከዚያ በፍጥነት እንዲያርቋቸው ታዛቸዋለች። ለቪ ግን የተመታ እግሩ ተጻውሮ እየሮጠ ያለ ኑክሌር ቦምቡ በከፍተኛ ሁኔታ ይፈነዳና ገደሉም ይሁን ሄሊኮፕተሩ በሰከንዶች ትርምስምስ ያደርጋቸው ለቪንንም ደርሶት ወደ ወንዝ ይገፋዋል። ከዚያም ድሬሳ ይሄ አይታ ብትጨነቅም ለቪ ግን ሳምንቱን ሙሉ ስላልመጣት ድሬሳ ብቻዋን ለማምለጥ ትወስናለች። ከወራት በኋላ ግን ድሬሳ በምግብ ቤት እየሰራች እያለ ለቪ በኩርሲዎቹ ተቀምጦ ታገኘውና ተቃቅፈው ሲሳሳሙ ታሪካችን ይጨርሳል። እሺ ወንድሞች፣ ይሄ ቪዲዮ ከተመቻችሁ ቻናላችን subscribe እና ይሄ ቪዲዮ ደግሞ like በማድረግ ለቀጣይ ቪዲዮአችን እንድታበረታቱን እንጠይቃለን። ይመቻችሁ።